ነቢዩ ረህማ ክፍል 9። የነቢዩ ሰለላሁ ዐለይሂ ወሰለም ስብዕና ትሩፋቶች። የአልአርቀም ኢብን አቢ አርቀም ረዲየላሁ ዐንሁ ቤት የሰው ልጅ አይቶት የማያውቅ የሆነ ታላቅ የስልጠና ተቋም ነበር። ለምን አይሆንም? መምህሩ የሰው ልጆች ሁሉ ፈርጥ የሆኑት ነቢይ ሰለላሁ ዐለይሂ ወሰለም አይደሉምን? ሰልጣኞቹ ተማሪዎቹ ደግሞ የሰውን ዘር ከአካላዊም ሆነ መንፈሳዊ እስራት ነፃ በማውጣት ከክህደት ጨለማ ወደ እምነት ብርሃን የመሩ ናቸው። እነዚያ ምሩቃን ከነቢያቸው ሰለላሁ ዐለይሂ ወሰለም ማለፍ በኋላ እንኳን የእምነታቸው ግለት ሳይበርድ መልእክቱን ለሰው ዘር በማድረስ እስከ ሕይወታቸው ፍጻሜ የተጉ ነበሩ። ዛሬ ላይ ሆነን ስናስብ ከ14 ምዕተ ዓመታት በኋላ አቡበክርን፣ ዑመርን፣ ዑስማንንና ዓልይን ወዘተ አላህ የሁሉንም ሥራ ይውደድላቸውና የሚያክል ቀርቶ የሚመስል መሪ እንደማይፈጠር እናምናለን። ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ ግማሽ ምዕተ ዓመት በማይሞላ ጊዜም በእነዚህ ሰዎች ጫንቃ መልእክቱ ከዓለም ጫፍ እስከ ሌላኛው ጫፍ ሊዳረስ መቻሉ የማይስተባበል እውነታ ነው። ይህ ሁሉ የተገኘው በሌላ ሳይሆን በታላቁ ነቢይ ሰለላሁ ዐለይሂ ወሰለም አቻ ያልተገኘለት የስልጠና ብቃትና የስብዕና ምጥቀት መሆኑ የታወቀ ነው። አንድ ሰው ከሃዲ ሆኖ ወደ አርቀም ረዲየላሁ ዐንሁ ቤት ገብቶ ነቢዩን ሰለላሁ ዐለይሂ ወሰለም ካገኘ በኋላ ፍጹም ሊታመን የማይችል የስብዕና ለውጥ አግኝቶና በእምነት ልቡ አጊጦ ይወጣ ነበር። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም ታላቅ የሆነ መስህብ ነበራቸው። እርግጥ ነው ታላላቅ ሰዎች በተከታዮቻቸው ይወደዳሉ፣ እንዲሁም በአድናቂዎቻቸው ይከበባሉ። ነቢዩ ሰለላሁ ዐለይሂ ወሰለም ግን ከታላቅነትም በላይ ከፍ ያሉ ነበሩ። ምዕመናን ነቢዩን ሰለላሁ ዐለይሂ ወሰለም ሌሎች ሰዎች የሚያደንቋቸውን ሰዎች ከሚወዱት እጅግ በላቀ ደረጃ ነበር የሚያፈቅሯቸው። ይኸውም በቀላል አገላለጽ ከነፍሳቸው በላይ እርሳቸውን ይመርጡ ነበር። በምዕመናን ልብ ውስጥ አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለም ከምንም ነገር አስበልጦ መውደድ ዋነኛው የበጎ ምግባራት አንቀሳቃሽ ኃይል ነው። የአልአርቀም ረዲየላሁ ዐንሁ ቤት ለምን ተመራጭ ሆነም? የአልአርቀም ረዲየላሁ ዐንሁ ቤት ዳሩል አርቀም በመባል ይታወቃል። ታላቁ ነቢያዊ የስልጠና ማዕከል ለስልጠና ማዕከልነት የተመረጠው በግብታዊነትና በግምት በዘፈቀደ አልነበረም። ቤቱን ተመራጭ እንዲሆን ካደረጉት በርካታ ስትራቴጂያዊ ምክንያቶች የሚከተሉት ዋነኞቹ ናቸው። አንደኛም፣ አልአርቀም ረዲየላሁ ዐንሁም በጊዜው እስላምን መቀበሉን ይፋ ባለማድረጉ ማንም ይሆን በእርሱ ቤት ውስጥ ነቢዩ ሰለላሁ ዐለይሂ ወሰለምና ተከታዮቻቸው ይሰበሰባሉ ብሎ ሊገምት አይችልም ነበር።
ሁለተኛም፣ አልአርቀም ረዲየላሁ አንሁ የሚወለደው ነቢዩ ሰለላሁ ዐለይሂ ወሰለም የተገኙበት ከሆነው ከበኒ ሐሽም ጎሳ ዋነኛ ተቀናቃኝ በኑ መኽዙም ነው። አንድ ሰው አልአርቀም ኢስላምን ተቀብሏል ብሎ ቢጠረጥር እንኳን ሙስሊሞች በቤቱ ውስጥ እየተሰባሰቡ ሃይማኖታቸውን ይማራሉ ብሎ ሊገምት አይችልም። ምክንያቱም አጎራባች ቤቶች በሙሉ የበኑ መኽዙም ጎሳ አባላት መኖሪያዎች ስለሆኑ ሙስሊሞች በጠላት ወረዳ ውስጥ ይሰባሰባሉ ተብሎ ስለማይጠበቅ ነው። በዚህም የተነሳ ማንም የመካ አጋሪ ሰው ይህ ሁኔታ በእውን ይከሰታል ብሎ አይጠረጠርም። ሶስተኛም፣ አልአርቀም ረዲየላሁ አንሁም ኢስላምን ሲቀበል በግምት ገና የ16 ዓመት ወጣት ቢሆን ነው። እናም የቁረይሽ ሹማምንት ሙስሊሞች በአንድ ቦታ ላይ በምስጢር እንደሚሰባሰቡ ቢገምቱ እንኳን በዚህ ወጣት ሙስሊም ቤት ይሆናል የሚል እሳቤ በአእምሯቸው ዝር አይልም። ይህ ሊሆን ይቻላል ብለው የሚገምቱት በራሳቸው በነቢዩ ሰለላሁ ዐለይሂ ወሰለም ወይም ካንጋፋ ተከታዮቻቸው መካከል አቡበክርን ረዲየላሁ አንሁ በመሳሰሉት ቤት ነው። አሊያም ደግሞ ከበኑ ሐሽም ጎሳ አባላት መካከል የአንዱን ቤት በመሰብሰቢያነት ሊገምቱ ይችላሉ። ለዚህም ነው እስካሁን በተለያዩ የታሪክ ምሁራን ዘንድ ከሃዲያኑ ሙስሊሞች ይሰባሰቡበት የነበረውን የአልአርቀምን ረዲየላሁ አንሁ ቤት እስከ መጨረሻው ያገኙት መሆናቸው ያልተጠቀሰው። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ያንጸባርቋቸው የነበሩ ሌሎች ጠንካራ ጎኖች። ቀደም ባሉት ፕሮግራሞቻችን ተደጋግሞ እንደተገለጸው ነቢዩ ሰለላሁ ዐለይሂ ወሰለም በመጀመሪያዎቹ የዳዕዋ ጊዜያት ሁሉንም ነገር ይከውኑ የነበረው ረጋ ብለውና ሚስጥራዊ በሆነ አኳኋን ነበር። በአልአርቀም ረዲየላሁ አንሁ የስልጠና ማዕከል ነቢዩ ሰለላሁ ዐለይሂ ወሰለም ለእያንዳንዱ ባልደረባቸው እንደ አቅሙና እንደ ችሎታው የተለየ ተልእኮ ይሰጡትና ያንን በመፈጸም ኢስላምን ለማስፋፋት ሁሉም የበኩሉን ያደርጋል። በዚህ ሁሉ ጥረት እየታገዙ ነቢዩ ሰለላሁ ዐለይሂ ወሰለም መካ በቆዩባቸው ጊዜያት ዳዕዋው ያሳየው እድገት አዝጋሚና ቀሰስተኛ ነበር ማለት ይቻላል። ብዙ ሰዎችን ባያገኙም ጥራት ያላቸው ተከታዮቻቸው ጋር ሆነው ባለው ሁኔታ በትዕግስት እንዲጠብቁ አላህ እንዲህ በማለት አዟቸዋል። ነፍስህንም ከነዚያ ጌታቸውን ፊቱን ውዴታውን የሚሹ ሆነው በጧትና በማታ ከሚገዙት ጋር አስታግስ። የቅርቢቱንም ሕይወት ሽልማት የምትሻ ከሆንክ ዓይኖችህ ከእነርሱ ወደ ሌላ አይለፍ። ልቡንም እኛን ከማስታወስ የዘነጋውን ፍላጎቱንም የተከተለውን ነገሩም ሁሉ ወሰን ማለፍ የሆነውን ሰው አትታዘዝ። ሱረቱል ካህፍ አንቀጽ 28። ይህ የቁርአን አንቀጽ የነቢዩን ሰለላሁ ዐለይሂ ወሰለም ባልደረቦች የተወሰኑ ጠንካራ ጎኖችን ይዳስሳል። አንደኛ ትዕግስት፣ ሁለተኛ ሰብር። ትዕግስትና በአማርኛው ማለት ነው ሶብርን ባንድ ስናያቸው በቁርአንም ሆነ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች በተደጋጋሚ የተወሳ ሲሆን ሙስሊሞች ታጋሾች እንዲሆኑ ብቻ ሳይሆን ሌሎች ሰዎችም ታጋሾች እንዲሆኑ ይመክሯቸው ወይም ያበረታቷቸው ዘንድ ታዘዋል። ስለሆነም ትዕግስት በኢስላም የሚሰጠው ስፍራ ትልቅ ሲሆን በቀጣዩ ምዕራፍ ወይም ሱራ ከተወሱት አራት መልካም ባህሪያቶች አንዱ ሊሆን ችሏል። ወልዐስር ኢነል ኢንሳነ ለፊ ኹስር ኢላ አለዚነ አመኑ ወዐሚሉ ሷሊሓት ወተዋሰው ቢልሐቂ ወተዋሰው ቢሰብር። በጊዜያቱ እምላለሁ፣ ሰው ሁሉ በእርግጥ በከሳራ ውስጥ ነው። እነዚህ ያመኑትና መልካሞችን የሰሩት በእውነትም አደራ የተባባሉት በመታገስም አደራ የተባባሉት ብቻ ሲቀሩ። ሱረቱል ዐስር ከአንቀጽ 1 እስከ 3። በዚህ የቁርአን ምዕራፍ አላህ የሚገልጽልን የሰው ልጆች ሁሉ በግልጽ ኪሳራ ውስጥ እንደሆኑ ሲሆን አራት ባህሪያትን የሚያንጸባርቁትን ግን ለይቶ አውጥቷል። አንደኛ በአላህ ያመኑ፣ ሁለተኛ መልካሞችን የሰሩ፣ ሶስተኛ በእውነት አደራ የተባባሉ፣ አራተኛ በትዕግስት በሰብር አደራ የተባባሉ። ስለሆነም ማንኛውም ሰው ራሱን ማስተካከል ብቻ ሳይሆን የሌሎችንም አማኞች ሁኔታ ለማስተካከል መስራት ይጠበቅበታል ማለት ነው። የራሱን ሁኔታ ሊያሻሽል የሚችለው የእምነት ባለቤት በመሆንና መልካም ስራዎችን በመስራት ነው። የሌሎችን ሁኔታ ሊያሻሽል የሚችለው ደግሞ የኢስላምን አስተምህሮቶች ከልብ እንዲከተልና በሂደቱም የሚያጋጥሟቸውን መሰናክሎች በትዕግስት እንዲያልፏቸው በመምከር ነው። አንድ ሰው እነዚህን ከላይ የተጠቀሱትን አራት ባህሪያት የስብዕናው ግማዶች ማድረግ ሲችል የአላህንና የሰዎችን ሐቅ ተወጥቷል ሊባል ይችላል። ሁለተኛ፣ አላህን ሁልጊዜ መለመን፣ ዱዓ ማድረግ። ዱዓ በእርግጥ ትልቅ ጸጋ ነው። አንድ ሰው ለዚህም ሆነ ለመጪው ዓለም የሚጠቅሙትን ነገሮች ይለግሰው ዘንድ አላህን ቢለምን ብዙ ትርፍ ያገኛል። ዱዓን በተመለከተ ስንናገር የሚያደርገው ሰው ከአላህ ጋር ያለው ተቀረቤታና የአድራጊው ልባዊነት ከግምት ውስጥ መግባት ይኖርበታል። ስለሆነም በጧትም ሆነ በማታ አላህን ማስታወስና ዱዓ እያደረግን የጎደሉንን ነገሮች እንዲሞላልን መጠየቅ ትልቅ ጸጋ ያመጣል። ምክንያቱም ከፈጣሪያችን ጋር ያለን ግንኙነት በየጊዜው እየታደሰና እያማረ መሄዱ ስለማይቀር ነው። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ባህሪ እንግዲህ በዚህም ሊገለጽ ይችላል። ሶስተኛ፣ ኢኽላስ ወይም ስራን ለአላህ ብቻ ማጥራት። በነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ዘንድ የሚገኝ ሌላው ጠንካራ ባህሪ ኢኽላስ ያላቸው መሆኑ ነው። ማንኛውንም መልካም ስራ ሲሰሩ፣ ለአብነት ያክል ለጅሃድ ሲወጡ፣ ሰደቃ፣ ምጽዋት ሲሰጡ ወዘተ የአላህን ውዴታ ብቻ ፈልገው ነበር የሚያደርጉት። አራተኛም፣ በሐቅ ላይ መጽናትና በዓለማዊ ብልጭልጭ አለመታለል። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ረዲየላሁ አንሁም አንድ ጊዜ ይህን ከዕንቁ የከበረ ዲን ከያዙ በኋላ በዚሁ በያዙት ሐቅ ላይ በመጽናትና እስከ ዕለተ ሞታቸው ድረስ ባለመዋዠቅ የታወቁ ነበሩ። አላህም ይህንን ድንቅ ባህሪያቸውን ሲያወድስ እንዲህ ይላል፦ من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا። ከአማኞቹ በእርሱ ላይ ለአላህ ቃል ኪዳን የገቡትን በእውነት የፈጸሙ ወንዶች አሉ።
ከእነርሱም ስለቱን የፈጸመ ለሃይማኖቱ የተገደለ አለም፣ ከእነሱም ገና የሚጠባበቅ አለም። የገቡትን ቃል መለወጥንም አልለወጡም። ሱረቱል አሕዛብ አንቀጽ 23። ዳዕዋው በሁሉም የቁረይሽ ንጉሳን ጎሳዎች መዳረሱና የኢስላም መልእክት ዓለም አቀፋዊነት። ኢስላም በሚስጥር ይሰበክ በነበረባቸው ጊዜያት መልእክቱ ወደ ተለያዩ የቁረይሽ ንዑሳን ጎሳዎች ድረስ መዝለቅ በመቻሉ የተከታዮቹ ስብጥርም እንደዚያው ከተለያዩ ጎሳዎችና ንዑሳን ጎሳዎች መሆን ችሎ ነበር። ጉዳዩ በዘመኑ ይሰራበት ከነበረው የጎጠኝነት አካሄድ ፈጽሞ በተቃራኒ ነበር የተጓዘው። ኢስላም ለአንድ ጎሳ ወይም ለተወሰነ የሰው ዘር ብቻ የተላከና የአንድ ጎሳ አባላት ብቻ ተቀብለውት ሌሎቹ ጋር ያልደረሰ ሃይማኖት ባለመሆኑ የደህንነት ዋስትናውን በአንድ ጎሳ ላይ ብቻ ያንጠለጠለም ሊሆን አልቻለም። ከዚያ በተቃራኒ ከሁሉም ንዑሳን ጎሳዎች የተውጣጡ አማኞችን ነበር ያቀፈው። ሙስሊሞች ሁሉ ከአንድ ጎሳ ወይም ንዑስ ጎሳ ብቻ የተውጣጡ ቢሆኑ ኖሮ ሌሎች ጎሳዎች አንድ ላይ ሆነው ሊያጠቋቸው በቻሉ ነበር። ለአብነት ያክል አቡበከር ሲዲቅ ረዲየላሁ አንሁ ከተሚም ጎሳ ሲሆኑ፣ ዑስማን ረዲየላሁ አንሁ ከበኑ ኡመያ፣ ዙበይር ኢብኑ አዋም ከበኑ አሰድ፣ ሙስዓብ ኢብኑ ኡመይር ከበኑ ዓብዱዳር፣ ዓሊ ኢብኑ አቡ ጣሊብ ከበኑ ሐሺም፣ አብዱራህማን ኢብኑ አውፍ ከበኒ ዙራ፣ ሳዕድ ኢብኑ ዘይድ ረዲየላሁ አንሁ ከበኒ ዓዲ፣ እንዲሁም ዑስማን ኢብኑ መዝዑን ከበኑ ጁመህ ነበሩ። የቀደምት ሙስሊሞችን የጎሳ ስብጥር ስንመለከት እንዲያውም በርካታ ሙስሊሞች ከቁረይሽ ጎሳ ውጭ ሆነው እናገኛቸዋለን። ለምሳሌ አብደላህ ኢብኑ መስዑድ ከሁዘይል ጎሳ፣ ኡትባ ቢን ገዝዋን ከማዕዚን፣ አብደላህ ኢብኑ ቀይስ ወይም አቡ ሙሰል አሽዓሪ ከአሽዓሪይን፣ አማር ኢብኑ ያሲር ከመድሂጅ ጎሳ ከሚከፈለው ዐንስ፣ ዘይድ ኢብኑ ሐሪሳ ከበኑ ከለብ፣ አጡፈይል ኢብኑ አምር ከደውስ፣ አምር ኢብኑ ዓበሳ ከበኒ ሰሊም፣ እንዲሁም ሱሐይብ አነሚሪ ከበኒ ነሚር ኢብን ቃሲጥ ጎሳ የተገኙ ሆነው እናገኛቸዋለን። ስለሆነም ኢስላም በመካና በዙሪያዋ ብቻ ሳይሆን በቁረይሽ ጎሳ ብቻ የተገደበ አልነበረም ማለት እንችላለን። ይህ ሁሉ ሲሆንና ሲባል ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ የተላኩትና የተሰጣቸው ተልእኮ በመካና በዙሪያዋ ከሚገኙ የአረብ ጎሳዎች ክልል አልፎ ለመላው ዓለምና የሰው ዘር እንደሆነ በተለያዩ የቁርአን አንቀጾች ተገልጿል። አንደኛም إن هو إلا ذكر للعالمين፣ እርሱ ቁርአን ለዓለማት መገሰጫ እንጂ ሌላ አይደለም። ሱረቱ ሳድ አንቀጽ 87። وما هو إلا ذكر للعالمين፣ ግን እርሱ ቁርአን ለዓለማት መገሰጫ እንጂ ሌላ አይደለም። ሱረቱል ቀለም አንቀጽ 52። ይቀጥላል።